السلام عليكم ورحمة الله وبركاته። ውድ ኢትዮጵያኖች በሙሉ ሰላም ብያለሁኝ። በያላችሁበት ሰላማችሁ ይብዛልኝ። እህት ገኒ ለቤትሽ እንግዳ አድርገሽ ስላቀረብሽ ከልብ ነው የማመሰግነው። ለጠያቂዎቹም እንደዛው ከልብ ነው የማመሰግናችሁ። ጥያቄያችሁን በአክብሮት ለመመለስ ወደ ገኒ ቻናል መጥቻለሁኝ። ኢንሻአላህ ጥያቄያችሁን በአግባቡ መልሳለሁ ብዬ አስባለሁኝ። የመጀመሪያ ጥያቄያችን ሰላም እህታችን፣ ለእህታችን ጥያቄ በየሚዲያው የሰው እምነት ለሚነኩ ባለጌዎች ምክር አለሽ? ሰላምሽ ይብዛ እህቴ። ሲቀጥል ደግሞ የሰው እምነት ለሚነኩ ባለጌዎች ምክር ለባለጌ እኮ ሲመክሩት ምክር አይቀበልም። ተምክር ይልቅ ዱዓ ባረግላቸው ደስ ይለኛል። አንድ ሰው ስትመክሪው የሚገባው ደህና ሰው ሲሆን እንጂ ባለጌ ሰው ብትመክሪውም ምን ብትይው አይገባውም ማለት ነው። ግን ልቦናቸውን አላህ ይመልሳቸው ማለት ነው። ለጅልና ለባለጌ ምክር ውሃ ድንጋይ ላይ የማፍሰስ ያክል ነው። አላህ ልቦናቸውን ልቦና ይስጣቸው። ወዲህ ሁሉም በሃይማኖት የራሱን ሃይማኖት እንዲያቅ ያርጋቸው እላለሁኝ። የራሴን ሃይማኖት ምን እንደሚል እና የሃይማኖቴን ታከብርኩኝ የሰው ሃይማኖት አልነካም። መጀመሪያ የራስን ሃይማኖት ምን እንደሚል አለማወቅ ነው፣ አለመረዳት ነው። የሰው ሃይማኖት ላይ ጤጥ ብለው የሚወጡት ማለት ነው። ሲቀጥል በቀጣይ ደግሞ ስደት ምን አተረፍሽ? ስደት ምን አስተማርሽ? ስደት ብዙ ያስተምራል። አልሐምዱሊላህ ረብል ዓለሚን። ከትምህርት ቤት የበለጠ ስደት ያስተምራል። ትምህርት ቤት መጀመሪያ ተምረሽ እንደገና ነው የምትፈተኘው። ስደት ደግሞ መጀመሪያ ይፈትናል፣ ከዛ ያስተምራል። አንደኛ የቋንቋ አውቅ ያለው፣ ሁለተኛ በዲን ተምሬያለሁ። እንደገና ደግሞ ብዙ ያላወቅኩት ነገር የለም። አልሐምዱሊላህ። ሰዎች ደጋግመው ቢያስቀይሙሽ የይቅርታ ልብ አለሽ። የሰው ልጅ ዋናው ማስቀየሙ እና መሳሳት አይደለም፣ ግን መሳሳትና ማስቀየሙን ተረድቶ ይቅርታ ተጠየቀ ይቅርታ ማድረግ ግድ ነው ማለት ነው። ያኔ ይቅርታ ማድረግ ታላቅነት ነው። እነሱም ይቅርታ መጠየቃቸው ታላቅነት ነው ማለት ነው። የሰው ልጅ ደግሞ ይሳሳታል። ተስህተቱ ተመለሰ ይህ በጣም ትልቅ ተግባር ነው ማለት ነው። ለሀገራችን ኢትዮጵያ ያለሽ ፍቅር ግለጪ እና ሰላም ምኞትሽን ግለጪ። ሀገራችንን አገሬ በጣም ነው የምወደው። አገር መኖሩ ለእኔ በጣም ጥሩ ነው። ሀገር ባይኖር ብሰራም ባልሰራም ምንም ተስፋ የለኝም። ሀገር ካለ ደግሞ አይደለም ደስታ አይደለም ሌላ ነገር ሀዘንም በሀገር ላይ ነው ደስ የሚለው ማለት ነው። እና ሀገሬ ኢትዮጵያ ሰላምሽ ይብዛ ነው የምለው። ወደ ቀጣይ ጥያቄ ስገባ ገኒና ቤተሰቦቿ ሰላማችሁ ይብዛ። እንዲሁም እህታችንን ሙነጃ ከዚህ በፊት ባላቅሽም ነገር ግን እህታችን ገኒ ስላመጣችሽ ከልብ እናመሰግናለን። ሲቀጥል ሙነጃት ፈቃደኛ ሆነሽ በዚህ መልኩ ስላየሽ ደስ ብሎኛል ብላለች። ሰላምሽ ይብዛልኝ እህቴ፣ እኔም ደስ ብሎኛል እናንተን በማወቄ በማግኘቴ ማለት ነው። ወደ ጥያቄሽ ስሄድ የኔ ጥያቄ ቁጥር 1 ስደት ለመምጣት ያነሳሳሽ ምንድን ነው? ስደት ለመምጣት ዋነኛውን እና ያነሳሳኝ ነገር ጎረቤቶቼ ናቸው። ከእናቴ ጋር ነው የምኖረው።
በዛን ሰዓት እንደዚህ ትልቅዬ ሴትዮ አይደለሁም ማለት ነው። ልጅ ነኝ፣ ተማሪ ነኝ። እየተማርኩ እያለ ከትምህርት ቤት መጥቼ እናቴን ለማገዝ፣ ውሃም ለመቅዳት፣ ልብስም ለማጠብ ወደ ተቤት ወጣ ካልኩኝ ያገኘኝ ሁሉ ነው። የእንትና ልጅ እኮ ሂዲያ ብር ልካለት፣ የእንትና ልጅ ቦታ ልገዛ ነው፣ ፓስፖርት አወጣች፣ ምንድነው ስሙ መታወቂያ አወጣች ምናምን ሲሉኝ በዛው ተገፋፋሁና ወደ ስደት እንዲመጣ እንትን አልኩ ማለት ነው። ተጥያቄያችሁ አስወጡኝ ማለት ነው። ደውለው እንደገና ለግባ ወደ ጥያቄያችሁ ማለት ነው። እና ምክንያቱ ይሄ ነው፣ ወደ ስደት ልመጣ ያልኩበት። ሁለተኛ ጥያቄሽ ዩቲዩብ ለመክፈት ያነሳሳሽ ምንድን ነው? ዩቲዩብ ለመክፈት ያነሳሳኝ መጀመሪያ ዩቲዩብ ስልክ እንደገዛሁ ዝም ብሎ ተከፍቶ መጥቶ ነበር። የሆነ ዲያዋ ምናምን እየወሰድኩበት ነበር። እንደዚህ መሆኑን አላውቅም ነበረ። ከዛ ሆነ ቦታ ለቅሶ ሄድኩኝ። ለቅሶ ልደርስ እንዲህ ሄድኩኝ። ስለ ዩቲዩብ ነው የሚያወሩት። ለቅሶ ገና የተረዱለት ነበር የሄድኩት። ለቅሶውን ትተው ስለ ዩቲዩብ ነው የሚያወሩት። ዩቲዩብ እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው፣ አከፋፈቱ ምናምን፣ subscribe ተደርጌ አንስቶብኝ ሰዓት አጫዎች ምናምን ነው የሚያወሩት ማለት ነው። እና ምንድን ነው ብዬ ሳወራቸው እንደዚህ እንደዚህ ነው አለኝ። አከፋፈቱን ነገር ሲላቸው እሺ ብለውኝ እኔም ወደ ስራ ሄድኩኝ መጣሁ። ያንን እነሱ ጋር እያየሁ እየተከታተልኩ እዛው አወቅኩኝ። እኔ ስለምን አልከፍትም? እኔ ስንት አገሬ ላይ ስንት የማይታወቅ ስንት ድንቅ ነገሮች አሉ። እነሱን ለምን አላስተዋውቅበትም ብዬ ከፈትኩ ማለት ነው። እነዛ ልጆች ናቸው ያነሳሱ ስልሽ ነው። Social media አተረፍኩ ወይም አጣሁ የምትይው ነገር አለሽ? ያተረፍኩት እኔ ገና ጀማሪ ነኝ። በነገራችን ላይ ብር ከፍሎኛል ወይም ብር አትርፌያለሁ አልልም። እና ያተረፍኩት በብር የማይገዛ ጓደኛ፣ በገንዘብ የማይገኝ ጥሩ እህትና ወንድም አግኝቻለሁ ማለት ነው። ያጣሁበት ነገር የለኝም። ያጣሁበት ነገር የለኝም። እንዲያውም ድክም ብሎኝ ስራ ጠፍሸኝ በምገባበት ሰዓት ዩቲዩብ ላይ መጥቼ እጫወታለሁ፣ ስቃለሁ፣ ድካሜን እረሳለሁ ማለት ነው። ወደ ቀጣዩ ደግሞ የኢትዮጵያ የኑሮ ውድነት ምንድን ነው መንስኤው ምንድን ብለሽ ታስቢያለሽ? የኢትዮጵያ ኑሮ ውድነት እኔ እንጃ መንስኤውን ባወቅኩትማ ደስ በላይ ነበር። አላውቀውም። ተወደደ ሲሉ ብቻ መስማት ነው እንጂ አላውቀውም ማለት ነው። እሺ፣ የቀድሞ ኢትዮጵያውያን ያለፉት ታሪክ አስቀምጠው አልፈዋል። እነሱ በሕይወት ባይኖሩም ስማቸው ዛሬም ይነገራል። አዎ፣ እና ታዲያ ጥለነው የምናልፈው ታሪክ ራሳችን ትውልድ እኛ ጥለነው የምናልፈው ታሪክ ምን አለ? እስበስ መባላት፣ እስበስ እህት ወንድም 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 ወንድሙን እንትን ማለት ይሄ እንትን አይልም፣ ታሪክ አይሆንም ማለት ነው። አላህ እሱ። ሰላም ለዚህ ቤት ገኒ ቤተሰቦች፣ ከገኒ ገኒ እናመሰግናለን። የነጃት እናትን በእንግዲያ ስለጋበሻት፣ በእንግዲና ስለጋበሻት። አንደኛ ጥያቄ የባህሯ በጣም እወድሻለሁ፣ አከብርሻለሁ። በጥቅሉ እሙ ነጃት ማናት? ምንድን ምን አይነት ጸባይ ያላት? እኔም እወድሻለሁ፣ አከብርሻለሁ። ባለሽበት ሰላምሽ ይብዛልኝ እማዬ ማለት ነው። ወደ እሙ ነጃት ምን አይነት ጸባይ ያላት ለምትየውም ደግሞ እሙ ነጃት በትንሽ ነገር የሚያስከፋት፣ በትንሽ ነገር የምትደሰት፣ ሰውን ደግሞ ተቀርበች ማንነቷን እና ምኗን ሳትደብቅ በግልጽ የምትቀርብ ሰው ናት ማለት ነው። ማንነቴን የምደብቅ ሰው አይደለሁም። ሁለ ነገሬን ማንነቴን ተናግሬ የኔን ባህሪ ተመችቶት የሚቀጥል ጓደኛ ካለ አህለን ወሳህለን፣ ከሌለ ደግሞ የራሱ ጉዳይ፣ በቃ ይሄ ነው ማለት ነው። እና በትንሽ ነገር ግን ደስ ይለኛል፣ በትንሽ ነገር ደግሞ እከፋለሁ ማለት ነው።
የትውልድ ቦታሽ እና ሙሉ ስምሽን ቁጭ። የትውልድ ቦታዬ ወሎ ቦረና ወግዲ ወረዳ ውስጥ ነው። ትንሽዬ ገጠር አዳሚ የምትባል ሰፈር ነው የተወለድኩት ማለት ነው። ሙሉ ስሜ ሶፊ አብደላ ነው። ሶፊ አብደላ። ስለ ቤተሰቦችሽና ስለ ሀገርሽ እንደየቦታቸው ፍቅራችን ግለጪ። ሀገሬን በጣም ነው የምወደው። ሀገር በመኖሬ፣ ሀገር ባይኖረኝ ያው ምንም ተስፋ የለኝም። ቤተሰብም በመኖሬ ቤተሰብ ለእኔ ብዙ ነገሮች ናቸው። ደስ ይለኛል። እነሱንም ፍቅራቸው ደስ የሚል ፍቅር ነው ያለኝ። ምንም በቃላት አልገልጻቸውም። ሀገርም የሀገርን ፍቅር በልብሽ ውስጥ ነው የሚኖረው። የቤተሰብም እንደዛው በቃላት መግለጽ አይቻልም። እሺ፣ ቀጣይ ጥያቄ ስለ ዩቱብ ስራ ምን ትያለሽ? አዋጪ ወይስ አድካሚ? አንቺስ እንዴት ነው? ለምን ወደ ዩቱብ መጣሽ? አላማሽ ምንድን ነው? ምን ለመስራት ነው? ዩቱብ አዋጭነት አለው። በነገራችን ላይ ጠንክረው ከሰሩ አዋጭነት አለው። ማናቸውም ስራ ጠንክረን ካልሰራ ነው አድካሚ ነው። መጀመሪያ እኮ የሚጠቅም ነገር መጀመሪያ ያደክማል፣ ከዛ ውጤቱን ታገኛለሽ። ማንም ነገር ቢሆን ታልደከምሽ ውጤቱ አይገኝም ማለት ነው። ቀጣይ ደግሞ አንቺስ ምን ለመስራት ምንድን ነው አላማሽ? የኔን አላማ በተግባር እያሳየኋችሁ ብነግራችሁ ደስ ይለኛል። ዩቱብ የከፈትኩት እኔ ሀገሬን አካባቢዬን ለማሳወቅ፣ መንግስት እንኳን አያውቃትም ሀገራችንን ማለት ነው። እንዲሁ ትቷታል ለራሱ ማለት ነው። መንግስቶችን ወግድ ወረዳ የሚባል አለ ወይ ብትሏቸው ኢትዮጵያ ውስጥ ነው ወይ ነው የሚሉት። እና እንደዛ ነው። ከምትወጃቸው ቤተሰቦችሽ ዩቱብ መስራት ባይፈቅዱ እንድታቋርጭ ቢያረጉሽ ምን ታደርጊያለሽ? ቢያረጉ ነው አይደል? ገና ነው አይደል? አላረጉም አይደል? አዲ አትስሪ ካሉኝ አልሰራም፣ ችግር የለውም ማለት ነው። አትስሪ ካሉ እንግዲህ ምንም ማድረግ አልችልም። አሁንም አያውቁም ዩቱብ እንደከፈትኩ፣ ግን አይሉም ብዬ አስባለሁ። ካለ ደግሞ እኔ ጥሩ ነገር እንጂ ጅል ነገር ስለማልሰራበት ይሉ አይመስለኝም። ካሉም ያው መተው ነው። ያለሽው የት ሀገር ነው? ስደት እንዴት አገኘሽው? በምን ምክንያት ተሰደድሽ? አላማሽ ምንድን ነው? ስንት አመት ሆነሽ በስደት? ያሰብሽው ተሳካልሽ? ያለው ሳውዲ አረቢያ ነው። ያለው ሳውዲ አረቢያ ነው። በምን ምክንያት ተሰደድኩ? ያው በጎረቤት ምክንያት ማለት ነው። ጮቅጫቄ ሲበዛብኝ ነው የወጣሁት ማለት ነው። አላማሽ ተሳካው? አላማዬ ያኔ አላህ የፈቀደው ሁሉ ተሳክቶልኛል። እኔ ግን የተመኘሁት በጣም ብዙ ነው። ብዙ የሰው ልጅ ምኞቱና አላማው በጣም ብዙ ነው። ስለዚህ ሁሉም ተሳክቷል አልልም። አላህ የፈቀደው ግን አልሐምዱሊላህ ሁሉም ነገር ተሳክቶልኛል ማለት ነው። አሁን ላይ የሚመጡትን ምን ትመክሪያለሽ? አላህ ልቦና ይስጣቸው። አገራቸው ላይ በትንሽ ነገር መስራት ይችላል። ስደት ላይ የምንሰራውን ያክል አገራችን ላይ ብንሰራ ያልፋል ብዬ አስባለሁ። እና አላህ ይሁናቸው። አንድ ሰው ለመሄድ ተነሳ ልቡ ከተነሳበት ብትመክሪውም ስለማይመለስ፣ ግን እዚህ ስደት ላይ ያለውን ስቃይ ፈተና ሀተ ብነግሪያቸው፣ አንቺ ውስጥ ሆነሽ ብነግሪያቸው አይረዱሽም። አንቺ እየሰራሽ ነው የሚሉት። ስለዚህ አላህ ልቦና ይስጣቸው፣ አላህ ሀገራቸው ላይ የሚያረጋጋ ነገር ይስጣቸው ነው የምለው ማለት ነው። ለሀገራችን ሞቅ ያለ ዱዓ አድርጊ። የሀገር ፍቅር ጠፍቷል። የስልጣንና የገንዘብ ጥማት ህዝቡን የሚያባሉ አካል ጠንከር ያለ ቆፍጠን ያለ መልእክት ካለሽ። ሀገራችንን አላህ ሰላም ያድርግልን። እሷን ህዝቦቻችንን የሚጨፈጭፉትን ደግሞ አላህ ያንሳቸው። ሌላ ምንም አልልም ማለት ነው። ለእነሱ ቆፍጠን ያለ ምንም እንትን የለኝም። እኔ የምላቸው እነሱን እናንተን የማያውቅ ገበሬ ምስኪን ገላችኋልና እናንተን ደግሞ ያው የእነሱ ደም ይፍረዳችሁ፣ ደማቸው ይፍረዳችሁ ብቻ ነው የምላቸው። ሌላ ምን መልእክት ቢነግሯቸው የስልጣን አይደለም እኔንና ማንንም አይሰሙም ማለት ነው። እና አገራችንን ግን ሰላም ያርግልን። እንደዚህ መባላቱ ጠፍቶ የመከባበር የመተዛዘን ሁሉም እህት ወንድም ነው። እንደዛ ያርግልን ብዬ ነው የምለው። በተረፈ ከልብ እወድሻለሁ። እኔም ውድድ ነው ማድረግሽ ማዘሯ። ቀጣይ ጥያቄ፣ ሰላም ሰላም፣ ጤና ይስጥልኝ ውድ ሀገሬ ልጆች፣ በያላችሁበት ሰላማችሁ ይብዛ። እኔ የምጠይቅሽ ባለትዳር ነሽ ወይ? ትዳር ካለሽ ልጅ አለሽ? ዩቱብ ማንኛውም የሌላቸው እሙ እከሌ ስለሚሉ ትክክለኛውን ንገሪኝ። አዎ ባለትዳር ነኝ። ልጅም አለች። ነጃት ልጄ ናት። ምኞት አይደለችም። ነጃት ምኞት አይደለችም፣ ልጄ ናት። ምኞቱ ደግሞ እንግዲህ ሐምዛ ወይም ነዋፍ፣ በነጃት ስም እንዲሆን ነዋፍ አይሻልም? ነዋፍ። እና በነገራችን ላይ እነዚህን በምኞት ስማቸው ነው ከሌ ከሌ የሚሉት አላህ ይስጣቸው። ኸይር ተመኝ ኸይር እንድታገኝ የሚለው አባባል ስላለ ነው እነሱም እሙ ከሌ የሚሉት፣ አላህ ይስጣቸው። እኔ ግን ባለትዳርም ነኝ። አንድ ልጅ አለችኝ፣ ነጃት ትባላለች። እንግዲህ አንዴ አለች አለች አለች፣ ትክክለኛው ይሄ ነው ማለት ነው። አለች። ሁለተኛ ጥያቄሽ ትምህርት እስከ ስንት ተምረሻል? ትምህርት ያው ትምህርት አልተማርኩም ስልሽ እስከ አንደኛው ትምህርት ቤት አላልኩም አይደለም። ስድስተኛ ክፍል ብቻ ነው የተማርኩት። ስድስተኛ ተምሬ አቋርጬ ነው የመጣሁት ማለት ነው። ጎረቤት ሲጨቃጭቀኝ ያንቺ ብቻ የማያካጀው ሲሉኝ 2 ዓመት አቋርጬ ቤት ከተቀመጥኩ በኋላ ነው ቤተሰብ ሊፈቅድልኝ የቻለው አረብ ሀገር እንዲሄድ እንጂ ስድስተኛ ነው ያቋረጥኩት። ይበቃኛል ስሜን ከጻፍኩ ማለት ነው። እሺ ሶስተኛ ጥያቄሽ ከስደት ምን አተረፍሽ? የተሰደድሽበትስ አሳክተሻል? ከስደት ብዙ አትርፌያለሁ፣ ብዙ አትርፌያለሁ። ብዙ ልዘርዝረው? ኧረ ይቅርብሽ። ብዙ አትርፌያለሁ። አልሐምዱሊላህ። ስደት ያስተምርሻል። ስደት ብዙ ብዙ ነገር አትርፌያለሁ ማለት ነው። ተሳክቶልሻል ወይ ያልሽው ደግሞ አልሐምዱሊላህ የተወሰነው ተሳክቷል። አራተኛ የት ሀገር ልጅ ነሽ? ያው ሀገሬ ተናግሬያለሁኝ። ወግዲ ወረዳ ውስጥ ነው፣ ቦረና ማለት ነው። ቦረና ጥያቄውን የጠየቀው ቦረና ነው። መልሱም የቦረና ልጅ ነኝ ማለት ነው። እና ይሄን ይመስላል ጥያቄያችሁ። ሁላችሁንም ከልብ ነው የምወዳችሁ፣ ወዳችኋለሁ። ከኔ በላይ ደግሞ አላህ ይውደድልኝ። በያላችሁበት ሰላማችሁ ይብዛልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።